ሳይገባ ሰበሰብኩት።
ጎበዝ፣ እሱ ጥሩ አድርገሻል። እኔ የምለው እንደው ከመጀመርሽ በፊት፣ ዘው ብለሽ ከመግባትሽ በፊት ዶሮ ወጥ ለመስራት የሚያስፈልጉ ግብአቶችን በቅደም ተከተል ብትነግሪኝ ደስ ይለኛል።
ነጭ ሽንኩርት፣
ነጭ ሽንኩርት፣ ቀይ ሽንኩርት፣ ሌላስ?
ቀይ ሽንኩርት፣ የሞተ ዶሮ።
የሚገርም እኮ ነው። ነጭ ሽንኩርት፣ ቀይ ሽንኩርት፣ እንዴ የሞተ ዶሮ። እስኪ አንዴ ድገሚ።
የሞተ ዶሮ።
እንዴ የሞተ ዶሮ ከመቼ ጀምሮ ነው አገልግሎት ላይ የሚውለው? እኔ ማውቀው ሲጣል ነው። ኧረ እድሜና ጤና ይስጠን እንጂ ዘንድሮ ማይሰማ ጉድ የለም። መቼም አንዴ ጀምሬያለሁ፣ አስጨርሽ። ቀጥይ ንገሪኝ።
ሎሚና ጥሬ ጨው ለዶሮ ማጠቢያ።
ጭራሽ ለሞተ ዶሮ ማጠቢያ ምንድን ነው አንቺ እሱ?
ዶሮውን ቆዳ ሳወጣ ማለት ነው እጄን ትንሽ ጎዳኋ።
ድሮም አያያዝሽ አላማረኝም። በይ ሰሪ ወደዛ።
አቴና ስራ ጨረስኩ።
ዳይ ወደ ቀጣይ ስራሽ።
ብረት ድስቱ ከተኮሰ በኋላ ትንሽ ወይራ ዘይት እናደርጋለን።
እሺ።
ነጭና ቀይ ሽንኩርት እናስገባለን።
አንድ ላይ? ወይ ፈጣሪ፣ ዶሮ አሰራሩን ቀየረ እንዴ? በይ እስኪ ቀጥይ፣ እስኪ ቀጥይ ቀጥይ።
ጨውን ጨመርኩት።
ጨውን ጨመርኩት። በማማሰያ እንደው እጇን ሳትሰብረው ትዕግስቱ ስጠኝ እባክህ። ከዛስ?
ትንሽ ይቁላላል።
ምን?
ትንሽ ይቁላላል።
አይ ዶሮ፣ አይ ዶሮ ወጥ፣ ወዴት እየሄደች ነው? ወይ ቀጥሎስ?
ዶሮውን አስገባሁት።
አስገባሽው? አቤት! አሁን ይሄ ዶሮ ወጥ ነው ዶሮ ለብ ለብ ነው የሚባለው? እንደው እስኪ ንገሪኝ፣ በስተርጅና ስኔ ማስለቀሱ ለምን አስፈለገ? እንደው ወዴት እየሄድን ነው? ድሮ ወግ ባህላችን እንደው ሴት ልጅ እኮ ከትዳር በፊት ሙያዋ ነበር የሚታየው። ሙያ አላት ወይ? እንጀራ መጋገር ትችላለች ወይ? ዶሮ መስራት ትችላለች ወይ ነበር። አሁን እንደዚህ ክልስ ክልስ። አይ የለህማ፣ የለህማ። እንደው መጨረሻው ንገሪኝ በቃ።
ውሃ ጨመርኩ። ግማሽ ሰዓት በሰለ። እንቁላሉን ጨመርኩት።
ውሃ ጨመርኩ፣ ግማሽ ሰዓት እንቁላል ገባ። በቃ በሰለ፣ በሰለ ወይ በሰለ ወይ አንቺ በሰለ። አሁን አንቺ ሴት ነሽ፣ በሰለ።
ዝግጁ ነው።
ጎሽ፣ እሱ ይሻልሻል። አዎ በቃ እንዲሁ ብታጠናቅቂው ይሻላል። ምንም ሳይገባኝ እንደው ክልብ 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 ጭራሽ ደረሰ ደረሰና አረፈው። አይ አይ ሴትነት! አሁን አንቺ ቀሚስ ለብሰሻል፣ በቃ ሴት ነሽ። አሁን አንቺ እንደው ጥድፍ ጥድፍ ጥድፍ። ተይ እንጂ ተይ። ማታ መቁላላት የጀመረ እኮ ጠዋት ነው ዶሮ የሚገባው። እንዲህ በ5 ደቂቃ ውስጥ ትርምስምስ እንዳደረገ አታምስሽ። ምን ትጠብቂያለሽ ደግሞ? ምን ፈዘሽ ታኛለሽ? ሳህንሽን አቅርቢና ብትፈልጊ በሾርባ መልክ ጠጪው፣ ብትፈልጊ ደግሞ በእንጀራ አቅርበሽ ብይው። እኔ ነው ሲሰራም አላየሁም አላየሁም እንደው።
የናይል ጠባቂ በተሰኘ ስያሜ የሚቆይ ሁለገብ የጋራ ወታደራዊ ልምምድ በሱዳን ጀምረዋል። ጉድ ፈላ። ኬንያም በሩጫ የያዝንባትን የበላይነት ለመበቀል በሚመስል መልኩ ከግብፅ ጋር ሽር ጉድ ላይ ናት። ወየው ጉዴ! ስንዴ ከልክላ ጥይት ልትሸጥ የተዘጋጀችው አሜሪካ አሁንም ግብፅ በጫረችው እሳት ላይ ማገዶ እያቀበለች ነው። የእርጎ ዝንብ። በትራምፕ የተተካው ጆ ባይደን በግድቡ ዙሪያ አሁንም ከግብፅ ጋር ነው። ጉልቻ ቢለዋወጥ ወጥ አያጣፍጥ። ድንበር መግፋቷ ሳያንስ የእርስ በርስ ጦርነታችን አይታ ወንፊት ያዋስናት ጎረቤት ሱዳን እንኳን ጊዜ ጠብቃ ተቀየሰች። ይቺ ሾላካ። ኢትዮጵያም በሀገር ውስጥ በተፈጠረው የወንድማማቾች ጦርነት ራስን በራስ የማጥፋት ዘመቻ ላይ ናት። ተበላን። በመጨረሻም ኢትዮጵያ የተጀመረውን ጦርነት አቋርጣ በጋራ ብሔራዊነት በአፋጣኝ ካልቆመች ወይኔ ጉዴ! ከሶሪያ፣ ከሊቢያ፣ ከዩጎዝላቪያ እንማር። እባክሽ ኢትዮጵያ የኔ ማር።
ጓደኞች ጋር የከፈትኳት ትንሽ የሸማቾች ነገር አለችኝ። እዛ ውስጥ ዘይት 5 ሊትር ዘይት፣ 3 ሊትር ዘይት፣ 2 ሊትር ዘይት ምናምን ሲገባ ማከፋፈል ነው የምንሰራው። ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥህ። እና ደግሞ ለኢትዮጵያ ሕብረተሰብ ዘይት በጣም ስለተወደደ አድማ ውጡ፣ ሰልፍ ውጡ ማለት እፈልጋለሁ። አመሰግናለሁ። እሺ አበበ ዝግጁ? ተዘጋጅቻለሁ። ኢትዮጵያ ውስጥ ምን የለም? ያው ዘይት ነዋ። ሰዎች ለምን ሊሰለፉ ይችላሉ? ያው ለዘይት ነዋ። ሴቶችን በምን ልታማልል ትችላለህ? ያው በዘይት ነዋ። ሰዎች ተሰብስበው ስለምን ሊያወሩ ይችላሉ? ያው ስለ ዘይት ነዋ። Wow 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 wow! ትምህርት ያልተማሩ ሰዎች ምን አይነት ስራ ሊሰሩ ይችላሉ የሚለው ሁለተኛው ጥያቄ ነው። አራቱም መልስ አልተመለሰለትም። እንግዲህ ዛሬም 50ዎቹ ሰዎች ምን ብለው ይሁን የሚለውን እናያለን። እስኪ የመጀመሪያውን መልስ ቤተሰብ ትምህርት ያልተማሩ ሰዎች ምን አይነት ስራ ሊሰሩ ይችላሉ? ፓስተር ወይም ነብይ ይሆናሉ። አዎ፣ በስልክ ከእግዚአብሔር ጋር አገናኝሃለሁ ምናምን በላይ ካይ ካይ ምናምን ማለት ነው። እንደዛ መሰለኝ 50ዎቹ ሰዎች ማለት የፈለጉት። እሺ፣ ሁለተኛው መልስ ቤተሰብ፣ ትምህርት ያልተማሩ ሰዎች ምን አይነት ስራ ሊሰሩ ይችላሉ? ማጅራት መቺ ወይም ሌባ ይሆናሉ። ማጅራት መቺ ወይም ሌባ ይሆናሉ። በጠራራ ፀሐይ ያገነትለዋል ምናምን ነገር። እሺ፣ ሶስተኛው መልስ ቤተሰብ፣ ያልተማሩ ሰዎች ምን አይነት ስራ ሊሰሩ ይችላሉ? ዘመድ ካላቸው ምንም መሆን ይችላሉ። ምንም ምንም መስራት ይችላሉ። እንግዲህ 50ዎቹ ሰዎች ነው ያሉት። ወንዶች ገንዘባቸውን በምን ሊያጠፉ ይችላሉ? እንግዲህ አራቱም ጥያቄ አልተመለሰም። አሁን 50ዎቹ ሰዎች ምን ብለው ይሁን የሚለውን እናያለን። እስኪ የመጀመሪያው ጥያቄ ቤተሰብ፣ ወንዶች ገንዘባቸውን በምን ሊያጠፉ ይችላሉ? በሴት ያጠፋል። በሴት ብዙ ብር ብዙ ብር ብዙ ብር ይጠፋል። እንግዲህ 50ዎቹ ሰዎች። እሺ፣ ሁለተኛው ጥያቄ ቤተሰብ፣ ወንድ ልጅ ገንዘቡን በምን ሊያጠፋ ይችላል? በቁማር ወይም betting ይጠፋል። በጣም ብዙ ብር ይጠፋል። እንግዲህ የሆነ ጓደኛ አለኝ። ይኸው betting ከተጀመረ ጀምሮ በቀን የ100 ብር እንደቆረጠ ነው። እስካሁን አንዴም ደርሶ ያቶ አያውቅም። እንግዲህ አልሞተ ባይ ተጋዳይ። እሺ፣ ሶስተኛው ጥያቄ ቤተሰብ፣ ወንዶች ገንዘባቸውን በምን ሊያጠፉ ይችላሉ? በመጠጥ ወይም ሱሳ ሱሶች ይጠፋል። ጓደኛዬ ያለ በቃ የደሞዝ ቀን ነው የሚመጣብኝ ማለት ነው። የደሞዝ ቀን ቀኗን ያውቃል። ጠዋት በር ላይ ቁጭ ብሎ የሚጠብቀኝ እና እኔ ምንም። እሺ፣ አራተኛውን ጥያቄ ቤተሰብ፣ ወንዶች ገንዘባቸውን በምን ሊያጠፉ ይችላሉ? በልብስና ጫማ በጣም ብዙ ብር ይጠፋል። ኢትዮጵያ ውስጥ ምን የለም? እንግዲህ አራቱም ጥያቄ አልተመለሰም። አሁን 50ዎቹ ሰዎች ያሉት እንመለከታለን። ኢትዮጵያ ውስጥ ምን የለም? የመጀመሪያው ጥያቄ ቤተሰብ፣ መንግስት የለም። ኢትዮጵያ ውስጥ መንግስት የለም። እንግዲህ እኔ አላልኩም፣ 50ዎቹ ሰዎች ነው ያሉት። እሺ፣ ሁለተኛው ጥያቄ ቤተሰብ፣ ኢትዮጵያ ውስጥ ምን የለም? መብራት የለም። መብራት መብራት። ይሄ ቪዲዮ ራሱ በጄኔሬተር ነው የሚቀረጸው። እንግዲህ ቤተ መንግስት ራሱ ይጠፋል እያሉ ነው አሁን አሁን። እሺ፣ ሶስተኛውን ጥያቄ ቤተሰብ፣ ኢትዮጵያ ውስጥ ምን የለም? ስራ ስራ የለም። ስራ ስራ እኛ ራሱ በዘመድ ነው የገባነው። እሺ፣ አራተኛው ጥያቄ ቤተሰብ፣ ኢትዮጵያ ውስጥ ምን የለም? ውሃ ውሃ የለም። ኢትዮጵያ ውስጥ ውሃ የለም። ሰዎች ለምን ሊሰለፉ ይችላሉ? እንግዲህ አራቱም መልስ አልተመለስም። ዛሬ ደግሞ 50ዎቹ ሰዎች ምን ብለው ይሁን የሚለውን እናያለን። እስኪ የመጀመሪያው መልስ ቤተሰብ፣ ሰዎች ለምን ሊሰለፉ ይችላሉ? ለዘይት እንሰለፋለን። ለዘይት እንሰለፋለን። እንግዲህ እኛ ሰፈር አንድ ሸማቾች ነው ያለው እና ሌሊት 11 ሰዓት ወጥተህ ካልተሰለፍ ጠዋት 1 ሰዓት ስትነሳ like የመጨረሻው ሰልፍ ጋር ለመድረስ ራሱ የታክሲ ሰልፍ ይዘህ ተሰልፈህ በታክሲ ነው መጨረሻው ሰልፍ ጋር የምትሄደው እና ዘይት በጣም ከባድ ነው፣ ከባድ ነው የዘይት ነገር እንግዲህ። እሺ፣ ሁለተኛው መልስ ቤተሰብ፣ ሰዎች ለምን ሊሰለፉ ይችላሉ? ለዳቦ እንሰለፋለን። ለዳቦ ለዳቦ እንሰለፋለን። የትም ሰልፍ አለ፣ የዳቦ ሰልፍ የትም። እሺ፣ ሶስተኛው መልስ ቤተሰብ፣ ሰዎች ለምን ሊሰለፉ ይችላሉ? ለመብራት ክፍያ እንሰለፋለን። ለመብራት ክፍያ፣ ለሌለ መብራት በሳምንት አንድ ቀን በዙር።